ነው የእሱ መሞት የተሰማቸው። መግቢያ ላይ እንግዲህ ህፃኗ በጣም እያለቀሰች ትገኛለች። አስፋው መሸሻ ሞተ እያለች እንግዲህ በዚች ምድር ላይ ደግ ሰው አይቆይባትም። አስፋው መሸሻን እንግዲህ ብዙዎቻችን በቃ በሩህሩህነቱ በደግነቱ አልቅሶ የሚያስለቅስ በጣም ሩህሩህና ደግ ሰው በትንሽ በትልቁ የሚያለቅስ ሆደ ቡቡ እንደሆነ ነው የምናውቀው። እንግዲህ እስከምንከታተለው ድረስ ብዙዎቻችን እህቶቻችንን ተጎዳና ላይ ያነሳ የብዙሃንን ህይወት የቀየረ ሰው ነው አስፋው መሸሻ ማለት ነው። እንግዲህ በዚህ ምድር ላይ ደግ ሰው አይቆይባትም። እንግዲህ ለሁሉም ቤተሰቡና እንዲሁም ለልጁ መጽናናት እንመኛለን። አስፋው መሸሻ እንግዲህ
ኢቲቪም ለጥፎታል። እኔም ድኖ ይመለሳል ብዬ ነበር። ቀላል ቀላል ያማል። እየነገርኳችሁ እግዚአብሔር ምስክሬ ነው። ዛሬ ማታ ማለት ነው ልጁ እህቴ ለአባቴ የጻፈችውን ደብዳቤ ላንብብለት ይላል። እንዴ አስፋው ሴት ልጅ አለው እንዴ? ደሞ ላለው አስፋው ሌላ ሴት ልጅ አለው እንዴ? እኔ እኮ ወንዱ ብቻ ይመስለኝ ነበረ። የሆነች ልጅና እኔ የአስፋው ልጅ አጠገብ ቆመን እህቴ ለአባቴ የጻፈችለትን ደብዳቤ ላንብብ። ጌታን ነው ጌታ ምስክሬ ነው ምላችሁ። እንዴ አስፋው እንዴት ሴት ልጅ አለው? እኔ እኮ ልጄን አደራ ራሱ ባለፈው እኮ ሲል ወንድ ልጁን ብቻ መስሎኝ ነበረ። ሴት ልጅ አለው እንዴ ላለው፣ አረ የለውም እናቴ ሱሱዬ፣ በህልሜ እኮ ነው ማርያምን፣ በህልሜ እኮ ነው ያየሁት ልጁን። አስፋውን አላየሁትም፣ ግን ለአባቴ ላንብብለት። አስፋው ታዳሚ መሀል ይመስለኛል፣ ልጁ መድረክ ላይ ወጥቶ ይመስለኛል። ላንብብለት የእህቴን ደብዳቤ ለአባቴ የጻፈችለትን ይላል። ለካ አስፋው ሴት ልጅ አለው። እኔ እኮ እስከ ዛሬ አላቅም ነበር እላለሁ አጠገቤ ለቆመችው ሴት። አሁን ከእንቅልፌ እናቴ ነቅቼ ብንን ብዬ ነቃለሁ። እንዳለ social media ው ነፍስ ይማር ነፍስ ይማር እንዴት ክው እንዳልኩኝ ልነግራችሁ አልችልም። መድኃኒዓለምን እንዴት ቆሌ እንዴት እንደራቀ ብቻ ልነግራችሁ አልችልም። እግዚአብሔር ምስክሬ ነው። ቀላል ደግሞ ተነስቼ ያስፋው ልጅ ዘንድ ደግሞ ዛሬ እንዴት በህልሜን ላየው ቻልኩኝ እላለሁ። እኔ አያቴ ላይ ነበር ጌታን ህልም አይቼ የሆነ ነገር አይቼ ብዙ ጊዜ ጥሩ ነገሮች ሆነውልኝ አያውቁም። መጥፎ ነገሮች ግን በስነ ስርዓት ይሆናሉ እና ለሰው ህልምሽ እንዳትናገሪ ትላለች። ሂጂ እኔ ምን ያሳሸኛል? ቆሻሻ ምን ትመስላለች? በመድኃኒዓለም መድረክ ላይማ የቆመው ልጁ ነው። ይኸውልሽ መድረክ ላይ ልጁ ነው፣ የአስፋው ልጅ። ግን ያንን ደብዳቤ አላነበበውም። ደብዳቤ እህቴ የጻፈችለትን ለአባቴ ላንብብ፣ እሱ ሰው መሀል ይመስለኛል። አስፋውን እኮ አላየሁትም፣ ልጁን ነው። ከዛ እንዴ አስፋው ሴት ልጅ አለው እንዴ? እኔ እኮ አላቅም ነበር እስከ ዛሬ ሴት ልጅ እንዳለው እላለሁ አጠገቤ ለቆመችው ልጅ እና አንብበው አንብበው እንላለን ልጅቷና እኔ። ልጅቷን እራሱ አላቃትም። ቀላል ለዚች ህይወት፣ ለዚች ክፉ ዓለም፣ ለዚች ጥላን ለምንሄደው አይገርምም? ለፋው ማለት የለ፣ ሀብት አለኝ የለ፣ ገንዘብ የለ። ይሄን ሁሉ እንግዲህ አስቡት። አሁን ላይ የምንጋደለው ምንም እኮ ሞት ራሱ እኮ እኛ በተለይ እኛ ሀበሻን ሞት ራሱ አያስተምረንም። ሞት ራሱ አያስተምረንም። አስፊቲ ህይወቱ አለፈ። ያው ተነገረ ህይወቱ ማለፉ እንጂ አዎ ያው እግዚአብሔር የወደደውን ነው የሚያደርገው። ቆይ ሞተ እንዴ? ባላ አዎ እማ ሞተ። እንደውም ዝም ብዬ እቺ ዋንትያን ሳይ ከትላንት ወዲያ ጀምሮ እሱን እያስታወስኩት ነበር። ማርያምን መጨቅጨቅ ካልፈለግሽ የኔ ውድ ውጪ። ማን ማን ለመነሽ እዚህ? ደግ ሰው አይበረክትም።
በጣም ምርጥ ሰው፣ በጣም ምርጥ ሰው፣ ምርጥ ሰው ብቻ አይገልጸውም። መልካም ሰው የኔ ጌታ መልካም ነገር ሰርቷል።
ዛሬ ታይተን ነገ ማንታይባት ዓለም ናት ይች። ኔትወርክ ይዞሃል። ሁላችንም በቃ አላመንም፣ ግን ሞት እንደዚህ ነው።
ተሄደበት አሜሪካ ታክሞ ይመጣል ስንል እንግዲህ መሞቱን ሰምተናል። በጣም ነው የሚያሳዝነው። እንግዲህ አስፋው መሸሻ በጣም ጥሩ ሰውና የሩህሩህ መሆንን ሁላችንም እናውቀዋለን። ለትንሽ ለትልቁ ነው እንግዲህ ሲያለቅስ አልቅሶ የሚያስለቅሰን። እውነት ለመናገር በጣም ነው ሁላችንም የከፋን። ለወዳጅ ለዘመዱ፣ ለመላው ኢትዮጵያ፣ ለአድናቆቹ በጣም መጽናናት እንመኛለን። እንግዲህ ልጁንም ፈጣሪ ያጽናው ማለት ነው። ስለ አባቱ ታሪክ ሲያወራ በጣም ነበር ያሳዘነኝ። አንድ ጊዜ live ላይ ገብቶ እውነት አስፋልት ላይ ልጆች ጋር ምናምን ከተጣላሁኝ ቀጥታ ለአባቴ ደውዬ ነው የምናገርና ካላባቴ ሁሉም ምኖር አይመስለኝም እያለ ሲናገር ሰምቼው ነበርና ለእሱም ፈጣሪ ያጽናናው እላለሁኝ ውድ ቤተሰቦቼ።